ልጆችዬ እንዴት ከረማችሁልኝ? እንኳን ለታላቁ ጾም በሰላም አደረሳችሁ። በዛሬው ቪዲዮ ስለ ጾም ምንነት፣ ስለ አብይ ጾም ትርጓሜ እንዲሁም በውስጡ ስለሚገኙት ሰንበታት ስያሜ እናያለን። አብራችሁኝ ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆችዬ ጾም ማለት ምን ማለት እንደሆነ ታውቃላችሁ? ጾም ማለት ሰውነት ከሚያስፈልጋቸው ነገሮች ሁሉ መከልከል ወይም ለሰውነት የሚያምረውን የሚያስጎመዠውን ነገር መተው ማለት ነው። ጾም ከሃይማኖት ጋር ዘላለማዊ ዝምድና አለው። ይልቁንም በብሉይ ኪዳን ጾም ከፍተኛ ቦታ አለው። የብሉይ ኪዳን ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህል ውሃ በአፋቸው አይገባም ነበር። በኃጢአት ብዛት የታዘዘው የእግዚአብሔር መዓት የሚመለሰው፣ ቁጣው የሚበርደው ሕዝቡ በጾም ሲለምኑትና ሲማልዱት ነበር። ባለፈው ያሳለፍነውን የነቢዩ ዮናስን ታሪክና የነነዌን ሰዎች ታስታውሳላችሁ አይደል? በሐዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የሥራ መጀመሪያ አድርጎ የሰራው ሕግ ነው። መድኃኒታችን በስስት፣ በፍቅረ ንዋይ፣ በትዕቢት የመጣብንን ጠላት ዲያብሎስን በጾም ድል እንደምናደርገው አሳየን፣ አርያም ሆነን። በዚህ መሰረት በጾም ከሰይጣን ቁራኝነት መላቀቅ ለእኛ ታላቅ ጸጋና ኃይላችን ነው። ቤተ ክርስቲያን እንዲያገለግሉ የታዘዙ ሐዋርያትም ከመንፈስ ቅዱስ በየጊዜው ትእዛዝ የሚቀበሉት በጾምና በጸሎት ላይ እያሉ ነበር። ይህን የሚያመለክተው ጾምና ጸሎት የማይነጣጠሉ መሆናቸውንና ስንጾም ስንጸልይ መንፈስ ቅዱስ እንደሚቀርበን ነው። በጾም የተዋረደና ለጸሎት የተጋ ሰውነት ለእግዚአብሔር ለመታዘዝ የተዘጋጀ በመሆኑ እግዚአብሔር በዛን ሰዓት የበለጠ ያዘናል፣ እኛም ደግሞ እንታዘዛለን። ለስብከተ ወንጌል የሚያገለግሉ ዲያቆናትና ቀሳውስት የሚሾሙትም በጸሎትና በጾም ሰዓት ነበር። እነዚህን ታሪክ የሐዋርያት ታሪክ በብዛት በተመዘገበበት የሐዋርያት ስራ ላይ እናገኛቸዋለን። እነ ቆርኔሌዎስ ያላሰቡትን ክብር ያገኙት በጾምና በጸሎት ፈጣሪያቸውን ማልደው ነው። ጾም እንኳን የጠበቅነውና ያሰብነውን ቀርቶ ያላሰብነውን ያልጠበቅነውን ፈጽሞ የማይገባንን ጸጋና ክብር የሚያሰጥ ታላቅ ሀብት ነው። ልጆችዬ የጾም ሃይማኖታዊ ትርጉም ፈጣሪ መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ በጾም ወራት ለአምሮት፣ ለቅንጦት የሚበሉ ወይም ለመንፈሳዊ ኃይል ተቃራኒ የሆኑ ስጋዊ ፍትወትን የሚያነቃቁ የአልኮል መጠጦች፣ ስጋና ቅቤ፣ ወተትና እንቁላል፣ ቸኮሌትና ብስኩት ማራቅ ታዟል። በተጨማሪ ነዳያንን ለመመገብ የሚጾም ንዑድ ክቡር ነው እንደተባለ ጾመኛ ለምሳ ወይም ለራቱ ያለውን ወጪ ነዳያንን እንዲረዳበት ወይም እንደሚረዱ ድርጅቶችን ቢሰጥ ወይም በቤተ ክርስቲያን አካባቢ ለሚገኙ ነዳያን ቢመጸውት ጦሙን የበለጠ ክርስቲያናዊ ያደርግለታል። ጾም የታሪክ ድርጊቶችን እያስታወሱ ከኃጢአት ለመንጻት ስለ ራስ የታሰበውን ለነዳያን በመስጠት የሚጾም መሆኑን መረዳት አለብን። ጾም ለራስ ብቻ ሳይሆን ለሌሎችም፣ ለወዳጅ ብቻ ሳይሆን ለጠላትም ይጾማል። እሺ ልጆችዬ፣ በዲድስቅልያ 1 ለሚያሳድዱህ ጹሙላቸው ተብሎ ተጽፏል። በደዌ ዳኛ ማለትም በሕመም በአልጋ ቁራኛ የተያዙትን በስደትና በምርኮ ያሉትንም በጾም ወራት ማስታወስ፣ ስለ እነሱ መጸለይ ይገባል። ቅዱስ ያሬድ ክፉ ከማየት፣ ክፉ ከመናገርና ክፉ ከመስማት ጭምር መጾም እንደሚገባን አስተምሮናል። በቅዱሳን ሐዋርያት ቤተ ክርስቲያን ባህልና ትውፊት መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመጀመሪያዎቹ አብያተ ክርስቲያናት አንዷ ስለሆነች የጾም ሕግና ስርዓት አላት። በዚህ መሰረት እያንዳንዱ ምዕመን ሊያደርግ ከሚችለው የግል ጾም በተጨማሪ ቤተ ክርስቲያኒቷ 7 አበይት አጽዋማት አሏት። ከእነዚህ አበይት አጽዋማት አብይ ጾምን ለዛሬ እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ጾም የጾመው ለአብነት፣ ለማስተማር፣ ለአርአያ ነው። በዚህ ታላቅ ጾም ጥንተ ጠላታችን የቀድሞ ጠላት ማለት ነው ልጆችዬ። ዲያብሎስ ከሰው የስጋ ጠባይን ስስትና ፍቅረ ንዋይ ድል የተነሱበት ነው። እኛም ይህን እያሰብን በተለያየ መንገድ የሚመጣብንን ፈተና ለማራቅ ከዚህ ታላቅ ጾም በረከት እንድናገኝ እንጾማለን። ጌታችን ጸልዮ ጸልዩ፣ ጾሞ ጹሙ ብሎናል። ስለዚህ ትእዛዙን ለማክበርም እንጾማለን። ይሄ ታላቅ ጾም የተለያዩ ስያሜዎች አሉት። አንደኛ አብይ ጾም፣ የባህሪ አምላክ የሆነው ጌታችን ኢየሱስ ክርስቶስ የጾመው የመሰረተው በመሆኑ አብይ ወይም ታላቅ ጾም ይባላል። ጾመ ሁዳዴም ይባላል። በጥንት ጊዜ ገባሮች ለባለርስት የሚያርሱት መሬት ሁዳዴ ተብሎ ይጠራ ነበር። እኛም ባለቤቱ ኢየሱስ ክርስቶስን እያሰብን የምንጾመው በመሆኑ ጾመ ሁዳዴ ተብሏል። የካሳ ጾም ይባላል። አዳምና ሔዋን ከገነት የተባረሩት ለውርደት ሞት፣ ለሲኦል ባርነት የበቁት በመብል ምክንያት ነው። በመብል ምክንያት የሞተውን የሰው ልጅ ጌታችን በፈቃዱ በፈጸመው ጾም ካሰው። መንፈሳዊ ረሃብን በረሃቡ ካሰለት። ስለዚህም የካሳ ጾም ተባለ። ደግሞም የድል ጾምም ይባላል። አርእስተ ኃጣው ድል የተነሱበት በመሆኑ የድል ጾም ተብሏል። የመሸጋገሪያ ጾም ጌታችን ከሕገ ኦሪት ወደ ሕገ ወንጌል ያሸጋግረን የጾመው ጾም በመሆኑ የመሸጋገሪያ ጾም ተብሏል። እንዲሁም ጾም አስተምሮ ይባላል። ጌታችን የጾመው ለትምህርት ነው። እርሱ መጾም ያለበት ሆኖ አይደለም። ስለዚህም ይህ ጾም ጾም አስተምሮም ይባላል። የቀድሶተ ገዳም ጾም ጌታችን ከከተማ ርቆ ከሰው ተለይቶ በመጾም ከከተማ ርቆ ከሰው ተለይቶ በብሕትውና መኖር ቀድሶ የሰጠበት የመጥምቁ ዮሐንስና የነቢዩ ኤልያስን ገዳማዊነት የባረከበት በመሆኑ የቀድሶተ ገዳም ጾም ተብሏል። እንዲሁም የመዘጋጃ ጾም ይባላል። ሕዝበ እስራኤል የፋሲካውን በግ ከመመገባቸው በፊት ዝግጅት ያደርጉ ነበር። እኛም ትንሣኤን ከማክበራችን ስጋና ደሙን ከመቀበላችን በፊት በጾምና በጸሎት ዝግጅት የምናደርግበት በመሆኑ የመዘጋጃ ጾም ተብሏል። አብይ ጾም ልጆችዬ 8 ሳምንት ማለትም 55 ቀናት አሉት። ከእነዚህ ቀናት ውስጥ 7 ቅዳሜና 8 እሁዶች ይገኛሉ። 15 ቀናት ማለት ነው። እነዚህን ከጥሉላት እንጂ ከእህል ውሃ ስለማይጾሙ የሙሉ ቀናት ጾም 40 ቀናት ብቻ ናቸው። በሌላ መልኩ የመጀመሪያው ሳምንት ጾመ ሕርቃል፣ የመጨረሻው ሳምንት ደግሞ ሰሙነ ሕማማት በመባል ይጠራሉ። ሕርቃል በ614 ዓመተ ምህረት የቤዛንታይን ንጉስ የነበረ ሰው ነው። ሳምንቱን በስሙ የተጠራበት ምክንያት በዘመኑ ፋርሶች ኢየሩሳሌምን ወረው የጌታን መስቀል ማርከው ወስደው ነበር። ምእመናን ተዋግተህ አስመልስልን አሉት። እሱም ሐዋርያት ነፍስ የገደለ መላ ዘመኑን ይጹም ብለዋል። ስለዚህ ይህንን የዕድሜ ልክ ጾም ፈርቼ እንጂ ደስ ይለኛል ሲል መለሰላቸው። እነሱም የአንድ ሰው ዕድሜ ቢኖር 70 80 ዘመን ነው፣ እኛ ተካፍለን ጾምልሃለን ስላሉት ፋርስ ዘምቶ መስቀሉን ከእነዚያ ነጥቆ ይዞ ወደ ኢየሩሳሌም ተመልሷል። መታሰቢያም እንዲሆን ይህን የጾም ሳምንት በቀኖና ውስጥ አስገቡት። ጾምኑም ጾመ ሕርቃል እየተባለ ይጠራል። ታሪኩ የመስቀል ፍቅር የተገለጠበት ታሪክ ነው። ሰሞነ ሕማማት በወቅቱ ስንደርስ እንመለስበታለን። ሐዋርያት የጌታችንን መከራና ሞት እያሰቡ የጾሙት ጾም ነው። የቤተ ክርስቲያናችን መዝሙር ንባቡን ከዜማው አስማምቶ አጠናቅሮ የተናገረው ኢትዮጵያዊ ሊቅ ቅዱስ ያሬድ በጾመ ድጓው በሁዳዴ ለሚገኙት እሁዶች ሁሉ የተለየ መዝሙር ሰርቶላቸዋል። በመዝሙሩ ውስጣዊ ሚስጥር መሰረትም እያንዳንዱ እሁድ ተሰይሞበታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስርዓትና በትውፊት የበለጸገች መሆኗ የታመነ ነው። ሰፊ ስርዓትና ትውፊት ያላት እንደመሆኗ መጠን የምታከብረው ሰንበትና በዓል፣ የምትጾመው ጾም፣ የምትጸልየው ጸሎት፣ የምትቆመው ማህሌት በቂ ታሪክና ትውፊት ስርዓት አለው። ያለ ታሪክ ያለ ትውፊትና ስርዓት የምትዘምረው መዝሙርና የምትጸልየው ጸሎት፣ የምትጾመው ጾም፣ የምታከብረው ሰንበትና በዓል የለም። በዚህ ሁኔታ በጾመ ሁዳዴ የምትጾመው ጾም የጌታችን የኢየሱስ ክርስቶስ ጾም እንደመሆኑ መጠን በዚህ የጾም ወራት የጌታችን የኢየሱስ ክርስቶስ በዚህ ዓለም በዘመነ ስጋዌው ለሰራቸው የተአምራትና የትምህርት ስራዎች መታሰቢያ በዓል በማድረግ ለእያንዳንዱ ሰንበት ስም በመስጠት በስሙ አንጻር የበዓሉን ታሪክ በመከተል ታመሰግናለች፣ ትዘምራለች፣ ትጸልያለች፣ ትቀድሳለች። በዚህ አይነት የመጀመሪያው ሰንበት ማለትም ቅበላ እሁድና ሳምንቱ ዘወረደ ወይም ሙሴኒ ይባላል። ሁለተኛው ሳምንት እና ሰንበቱ ቅድስት፣ ሶስተኛው ምኩራብ፣ አራተኛው መጻጉዕ ተብሎ ተሰይሟል። እኩለ ጾም ላይ ስንደርስ ደብረ ዘይት፣ ከደብረ ዘይት በኋላ ስድስተኛው ገብርኄር፣ ሰባተኛው ኒቆዲሞስ፣ ስምንተኛው ሆሳዕና በመባል ይታወቃል። የመጀመሪያውን ሳምንት ስያሜ እናያለን። ዘወረደ። ዘወረደ ትርጉሙ ከሰማየ ሰማያት የወረደ ማለት ነው። ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም የተወለደውን ሰው የሆነውን አምላክ ለመዘከር ወይም ለማሰብ ዘወረደ ተብሏል። ጌታችን ኢየሱስ ክርስቶስ ጾመ ከማለት አስቀድሞ ተወለደ ማለት ይቀድማልና የመጀመሪያው ሳምንት ዘወረደ ተብሏል። አምላካችን ቅዱስ ዳዊት እንደገለጸው በሰማይም በምድርም በባህርም በየብስም በሁሉ ቦታ ያለ ምሉ የሆነ ነው። ይህንን አምላክ ወረደ መጣ ብሎ መናገር ሰው ሆነ ለማለት ነው እንጂ መውረድ መውጣት በሁሉ ቦታ ምሉ ለሆነ አምላካችን የሚስማማ ሆኖ አይደለም። በፈቃዱ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ከሆነ በኋላ ግን መጣ፣ ሄደ፣ ወረደ፣ አረገ የሚሉት ቃላት ይስማሙታል፣ ይነገሩለታል። ምልአትነቱን ሳይለቅ በሰው አካል ተወስኖ ታይቷልና። ልጆችዬ ይህን ትምህርት በሚገባ ለመማር በየአጥቢያችሁ ወዳለ ሰንበት ትምህርት ቤት መሄድ አለባችሁ። እዚያም ይህንን የአምላክን ሰው የመሆን ሚስጥር በሚገባ ያስተምሯችኋል። እሺ እንግዲህ ልጆችዬ የዐቢይ ጾም እና ሳምንታቱን ስያሜ ይህንን ይመስላሉ። ጾሙን የሰላም የበረከት የፍቅር ጾም ያድርግልን። በሰላም ያስጀመረን አምላክ በትጋት በክብር ያስፈጽመን። በሚቀጥለው ሳምንት ሁለተኛውን እሁድ ይዤላችሁ ቀርባለሁ። መልካም ሳምንት፣ መልካም ጾም ይሁንላችሁ።